አንቷን ከልጁ ሉና ጋር እንዲሁም የቅርብ ጓደኛው ሎራን ከልጁ ማሪ ጋር ሆነው ወደ አንቷን የትውልድ ከተማ ለመዝናናት ይሄዱና እዚያ ሲደርሱ ታዳጊዎቹ ቦታው ራቅ ያለ መሆኑን በመናገር ቅሬታም ያቀርባሉ። ሎራን ዝም ብለው ቅሬታዎችን ማቅረብ ማቆም እንዳለባቸው ነግሯቸው፣ ሆኖም ግን እሱ ራሱ በአንቷን የጠመንጃ ክምችት ዙሪያ ሲሆንም እንደተረበሸም ይገልጻል። ሉና ጠመንጃ እንደምትወድ ስትናገር አባቷ ተደስቶባት እንዴት መተኮስ እንዳለባት ሊያስተምራት ቢጓጓም፣ ሆኖም ሎራን ገና እንደሆነች በማሰብም መማር እንደሌለባት ሲያሳስበው ሉና ጥይት የሌለውን ጠመንጃ ወደ እሱ በመጠቆም እያፌዘችበት ጓደኛው በድንገት በእጁ ድምፅ ሲያሰማ አንቷንም በፍርሃትም ይደነግጣል። ከዛ በኋላ ልጃገረዶቹ ወደ ክፍላቸው አምርተው እዚያ የሞተ አይጥ ሲያገኙ ይጮሁና ላውራንም አይጡን አይቶ የሞተ ነው በማለት ያሾፍባቸውና ከዚያም አይጡ ወስዶም ይጥለዋል። ይህ በእንዲህ እንዳለ አንቷን የቤተሰቡ መቃብርን በመጎብኘት በሞቱት ዘመዶቹ ሲያዝንም እናየዋለን። ከጊዜ በኋላ ታዳጊዎቹ ኔትወርክ ለማግኘት ሲጣጣሩ ላውራን ግን በደስታ ቤቱን እያጸዳ እውነተኛ ሕይወትን እንዲያደንቁ ከነገራቸው በኋላ ድምፁን ከፍ አድርጎ ሙዚቃ በመክፈት ስሜታቸውንም ለማነቃቃት ይሞክርና ልጃገረዶቹም ከእሱ ጋር መደነስ ጀምረው ይህም በመጨረሻ ስሜታቸውን ያድሳል። ሆኖም ግን የሉና እናት እንደማትመጣ አንቷን ሲነግራቸው ስሜታቸው ይረበሽና ታዳጊዋም አባቷ እናቷን እንዴት እንዳገኛት ስትጠይቀው እሱም በመቃብር ስፍራው ስልክ እንደሚሰራ ነግሯት ማሪ በመሬታቸው ላይ መቃብር መኖሩ እንደሚያስፈራት ብትናገርም ነገር ግን ታዳጊዎቹ እዚያ ቦታ ስልካቸውን ለመጠቀም ይቀመጣሉ። ስልካቸውን ሲጠቀሙ ማሪ የምትወደው ልጅ ሮማ በደሴቱ ላይ እንዳለ ያወቁ ሲሆን በዚህ ምክንያትም ማታ ከጓደኞቻቸው ጋር ለመገናኘት ፍቃድ ሲጠይቁ ሆኖም ግን በ scooter እንደሚሄዱ ሲናገሩ አንቷን አደጋ ሊደርስባቸው እንደሚችል ስለሚፈራ አጥብቆ አይሆንም ይልና እንደ ስምምነትም በጊዜ እንዲመለሱና ለእነሱ ታክሲ እንደሚጠራም ይነግራቸዋል። ከዛ በኋላ ታዳጊዎቹ አልጋቸውን እያነጠፉ ስለ ሮማም ሲያወሩ ሉና ለጓደኛዋ ሮማ ያልበሰለ እንደሆነና እሷ ከአንድ ሰው ጋር አይምሮዊ ውይይት ማድረግ የሚችል እንዲሁም አስቂኝና ማራኪ የሆነ ወንድ እየፈለገች እንደሆነ ስትናገር፣ ማሪ ግን ገና ለመጋባት ስለማታስብ ይህ ሁሉ እንደማይጠቅምም ትናገራለች። ሉና አንድ ፍቅረኛ ማግኘት እንደምትፈልግ ስትናገር ማሪ በ romantic ህልሟም ስታሾፍባት ሉናም የትራስ ፍልሚያ ጀምራም እናያለን። በዚያ ምሽት አባቶቹ ሴት ልጆቻቸውን ወደ ከተማ ወስዶ መልሶ የሚያመጣ ታክሲ ኮንትራት የሚቀጥሩና እንዲሁም ወደ ክለብ መሄድ እንደማይፈቀድላቸውም ይነግሯቸዋል። ሆኖም ታዳጊዎቹ አባቶቻቸው ከሄዱ በኋላ ልብሳቸውን እንደሚቀይሩም አያውቁም። በዚህ ጊዜ አንቷን ሉናን በመልቀቁ ፈርቶ ልጁ ከወንድ ጋር የሆነ ነገር ብታደርግ ለእናቷ እንደምትነግራት በማሰብም ራሱን ሲያጽናና፣ ላውራንም አንድ አባት ልጁን መጠበቅ እንዳለበትም አጥብቆ ይናገራል። ነገር ግን አንቷን ሴት ልጁ የፍቅር ግንኙነት እንዳላት ማውራት አይፈልግምና እሷን ገና ልጅ እንደሆነችም ራሱን ለማሳመን እየሞከረ እናየዋለን። ይህ በእንዲህ እንዳለ ማሪና ሉና ከሮማና ከጓደኛው ቲዮ ጋርም በክለብ ውስጥ ሆነው ነገሮች እየተጧጧፉም ሄደው ማሪና ሮማ መሳሳም ሲጀምሩ ቲዮም ሉና mood ውስጥ ለማስገባት ቢሞክርም እሷ ግን ሁል ጊዜ ፍላጎት አልነበራትም። በቤቱ ውስጥ ወንዶቹ ስለ ሎራን ፍቺ ሲያወሩ ሎራንም ማሪ ላይ ባደረሰው ተጽዕኖ የተነሳ በፍቺው መጸጸቱንም ሲናገር፣ አንቷን ግን ታዳጊዋ እንደማትጨነቅም ያስባል። ነገር ግን ለዓመታት ከአንድ ሰው ጋር አንድ ነገር ከገነቡ በኋላ እንደገና ብቻውን በመሆኑ ማዘኑንም ይናገራል። በኋላ ሴቶቹ ሰክረው ፎቶ በመነሳት እየተደሰቱ በዚህ ጊዜም ሉና ተንሸራታ አካሏን እያሳየችም ትወድቃለች። አባቶቻቸው የመመለሻ ሰዓቱ ሲቃረብና ሲጨነቁ በዚያን ጊዜ ሴቶቹ ከወንዶቹ ጋር በ scooter ተመልሰው ሲመጡ አይተው አንቷንም ታዳጊዎቹ ላይም በጣም ይጮህባቸዋል። በተለይ ልብሳቸውን እንደቀየሩና እንደሰከሩ ሲያያቸውም ጭራሽ ይናደዳል። በማግስቱ ቡድኑ ወደ Lovers Fall ወይም የፍቅረኛሞች ፏፏቴ ለመዝናናት ይሄዱና ምንም እንኳን ሉና ቦታው ለፍቅረኛሞች የተዘጋጀ እንደሆነ ስለምታውቅ ከአባቷ ጋር ይህን ማድረግ ስላልፈለገች ከሎራን ጋር ወደ ሸለቆ ትወርድና ስትፈራም እሱም እያበረታታት ይቀራረቡና ሉና ሽማግሌውን በሌላ ዓይን ማየት ትጀምራለች። በኋላ ላይ ሁሉም ሰው ልብሱን ሲያወልቅ ሎራን ሉና አካሏን እንዳሳየች ያስተውልና እሷም ራሷን ከመሸፈን ይልቅ በአሳሳች እይታ ስትመለከተው እሱም እይታውን ለመቀየርም ሲሞክርም እናያለን።
በዚያች ምሽት ለእራት ወደ ከተማ ይሄዱና በዚያ ጊዜ ሉና አንድ ታዋቂ ዲጄ እዛ እንደሚኖርም አጽንኦት በመስጠት ከጓደኛዋ ጋር ወደ አንድ የክለብ ድግስ እንዲሄዱ ስትለምን ሎራንም ማሪ ትልቅ ስለሆነች እንድትሄድ የፈቀደላት ሲሆን ይህም ሉና አባቷ ስላልፈቀደለትም የበለጠ ቅር ያሰኛታል። በዚያን ጊዜ አንቷን ወደ ደሴቲቱ በሚጓዙበት ጊዜ በመርከቡ ላይ ያገኛትን ሊንዳ የተባለች ሴት ይመለከትና እድሉንም ለማግኘት በማሰብ በመጨረሻ ሉና ወደ ክለብ እንድትሄድ ቢፈቅድም ነገር ግን ላውራን አብሯቸው መሄድም ነበረበት። ይህ ደግሞ ከሴትየዋ ጋር ጊዜ እንዲያሳልፍም ያስችለዋል። ምርጫ ስለሌለው ሎራን ልጆቹን ወደ ክለብ ሲወስዳቸው አንቷን ደግሞ ከሊንዳ ጋርም ይነጋገራል። ላውራን ከሩቅ ለማየት ቢፈልግም ሌላ ሴትም ትስበውና ከእሷ ጋርም ሲጀናጀን ይህንን ተመልክታ ትቀናና ወደ ሎራን ቀርባ ስለሰከሩ ወደ ቤታቸው እንዲወስዳቸው ነግራው እሱ በሴትየዋ ላይ ፍላጎት ስላለው ትንሽ ቢያንገራግርም በመጨረሻ ማሪን ይዞም ለመሄድ ይከተላታል። ይህ በእንዲህ እንዳለ አንቷን ሊንዳን ወደ ባር ይወስዳትና የባለቤቱን የስልክ ጥሪም ችላ ብሎ ሁለቱም ምሽቱን እያወሩ ነገር ግን ሊንዳ እሱ የሰርግ ቀለበት አድርጎ ስለሆነ ብትጨነቅም አንቷን ትዳሩ ሊፈርስ እንደተቃረበ ሲገልጽላት እሷም ሚስቱ ከሌላ ሰው ጋር ብትጀናጀን ምን እንደሚሰማው ትጠይቀዋለች። በሌላ ቦታ ማሪ ከሎራን ጋር ስትሆን ወደ ቤታቸው ከመሄዳቸው በፊት ሌላ ቦታ አብረው እንዲሄዱ ስትጠይቀው እሱም ስለሰከረ ምንም አይናገርም። ሉና ከእሱ ጋር ወደ ቤት ለመሄድ ትፈልጋለችና ምርጫ ስለሌለውም ሎራንም ልጁ ብቻዋን ወደ ቤት ትመለሳለች ብሎ በማመንም ይተዋታል። አንቷን በኋላ ወደ ቤት በታክሲ ሲሄድ ባለቤቱ ጋር ይደውልና እሷን በባር ውስጥ እንደሆነች ተረድቶ ሊንዳ ስለ ባለቤቱ ከሌላ ሰው ጋር መገናኘቷን ያወራችውን በማስታወስ እሱ ልጁን ሲንከባከብ እሷ ግን እየተዝናናች እንደሆነ በመናገርም እያማረረ በዚያን ጊዜም አንድ ከርከሮ መንገዱን ስለዘጋበት ታክሲ ይቆምና እሱም ወርዶ አውሬው አጥሩን እንዳበላሸ አይቶ ስለዚህ ጠመንጃውን ይዞ ሊያድነውም ይሄዳል። ሉና ሎረንን የበለጠ አስክራ ከእሷ ጋር እንዲፍታታ ለማሳመን ትሞክርና እሱ ሲደክመው ወደ ባህር ዳርቻ ወስደው ለመዋኘት ብትጋብዘውም እሱ ሰክሮ ስለነበር እምቢ ቢላትም ነገር ግን ልጅቱ ልብሷንም ታወልቃለች። ይህ ደግሞ የበለጠ እንዲጨነቅ ያደርገውና ሎራንም ሉና ወደ ውሃ ውስጥ ስትገባ ላለመመልከት እየሞከረ እሷም እንዲቀላቀላት ትገፋፋውና በመጨረሻም እሱ ተስማምቶ ታዳጊዋ ይህን እድል በመጠቀምም የጓደኛዋን አባት ለመሳብ ብትሞክርም ግን ወዲያውኑ ይገፋትና ወደ ዳርቻው ሲመለሱ ላውራንም ሲቆጣት እሷም ይቅርታ ትጠይቀውና ወላጆቿ ለፍቺ በመቃረባቸው ምክንያት በቅርቡ ስለ ፍቅር እንደተደናገረች ተናግራ ሆኖም እሱ ለእሷ ቅርብ እንደሆነ እንደሚሰማትም እየተናገረች በዚህም እንደገና እሱን መሳምም ትጀምርና እሱም እምቢ ቢልም ልጅቷ ስሜት ውስጥ አስገብታው ይህም ወደ ግብረ ጮማ ግንኙነትም ያመራል። ከዚያ በኋላ የተደናገጠው ሎረንም ከጎኑ ደስተኛ የሆነችው ሉናን ይዞ መኪናውን ይነዳና ሁለቱም ወደ ቤት ሲደርሱ አንቷንም ጠመንጃ ይዘው አግኝተውት ሰውየው ስለ ከርከሮው እየነገራቸው ነገር ግን ጓደኛው ማሪ ብቻዋን እንድትሄድ እንደፈቀደ ሲያውቅም ይናደድበታል። በማግስቱ ጠዋት ላውራንም ባለፈው ምሽት ስለተፈጠረው ነገር ሲያወራት ሉናም እሱን በመሳም ታስገርመውና እሱ በሁለቱ መካከል የተፈጠረው ነገር የሞኝነት ነው ሲል ቢያስጠነቅቃትም ነገር ግን እሷ አሹፋበት ትታው ሄዳ ከዚያም ከአንቷንና ከማሪ ጋርም ቁርስ ስትበላ ማሪም የአባቷን ፓንትም እንደለበሰች ትመለከታለች። በኋላ በክፍላቸው ውስጥ ማሪ በዚህ ጉዳይም ስታናግራት ነገር ግን ሉና ሻንጣ ውስጥ እንዳገኘቻቸውና ልትዋስ እንደምትችል እንዳሰበች ትናገርና ማሪ ባታምናትም ግን ችላም ትለዋለች። በኋላ ወንዶቹ ለከርከሮ የኤሌክትሪክ አጥር ለመግዛትም ወደ ከተማ ሂደው ከዚያም ሴት ልጆቻቸውን በባህር ዳርቻው ሲቀላቀሉ ሉናም ሎራንን ሰውነቷን ሎሽን እንዲቀባላት ትጠይቀውና ነገር ግንም ሲቀባት እጁን ወደ ሌላ ቦታ እየወሰደች ስታስቸግረው ፈተናውን ለማስወገድም ሎራንም ለመዋኘት ቢሄድም ግን ሉና ስትከተለው ማሪም ይህንን አይታ ስትመለከታቸው አባቷ ጓደኛዋን እንዳትቀርበው ለማድረግ እየሞከረ መሆኑንም አልሰማችም። በባህሩ ውስጥ እሷ ሁለቱም ፍቅር እንደያዛቸው አጥብቃ ተናግራ ወደ እሱ ለመቅረብ ብትሞክርም ግን እሱም ይገፋታል። በዚያኑ ቀን ከሰዓት በኋላም ሎራን የኤሌክትሪክ አጥርን ሲያዘጋጅ አንቷንም ከባለቤቱ ጋር እሷ እዛ መምጣት ስለማትፈልግም ሌላ ክርክር ይፈጥርና ሎራንም ጓደኛውን ሲያጽናናው ስለ ሉና ባህሪም በዛ መሃል ለመናገር የሞከረ ቢሆንም አንቷን በራሱ ሁኔታ ስለተጠመደ ሎራን ጥሩ ጓደኛ ስለሆነው ሲያመሰግነው ይህም ሎራንን የጥፋተኝነት ስሜትም እንዲሰማው ያደርጋል። በኋላ ላይ ማሪ ለ date እንደተዘጋጀች ያይና እሷ ሁል ጊዜ እንደምትወጣ ቢያማርርም ነገር ግን ልጁ ፓንቱ በክፍሏ ውስጥ እንደነበር ስትነግረው ይህም ስለ እሱና ሉና እንደምታውቅም ፍንጭ ሰጥቶት እውነቱን እንደምትናገር በመፍራትም ሎራንም የበለጠም አይከራከራትም። ማሪ ከሄደች በኋላ ሉና ምሽት ላይ ሎራንን ትጎበኘውና እሱም እንደገና ሊገፋት ቢሞክርም ነገር ግን አባቷ እንዲሰማ እንደምትጮህ ስታስፈራራው፣ ይህ ደግሞ ላውራንን ስላስፈራውም እሷ እሱን እስካልነካችው ድረስም በክፍሉ እንድታድርም ይፈቅድላታል። ሆኖም ጠዋት ላይ ላውራን እሷ ከእሱ ጋር ተጣብቃ የሚያገኛትና ልጁ እየመጣች እንደሆነ ነግሯት ሊያነቃት ቢሞክርም ግን ሉና እሱ የትዳር ጓደኛዋ እንደሆነ በማሰብ ከእሷ አጠገብን በመተኛቷ ትደሰታለች። ከዚያም ስሜቱን እስካልነገራት ድረስ እንደማትሄድ ታስፈራራውና ሎራንም ማሪ በአቅራቢያው እንዳለች ሲሰማ ምርጫ ስለሌለው እወድሻለሁ ሲልም ለጓደኛው ሴት ልጅም ነግሯት በዚህም ረክታ ሉና ወደ ውጪ ብታመራም ማሪ ግን ከአባቷ ክፍል ስትወጣም እያየቻት ነበር። ተናዳ ማሪ ሳትናገር ወደ አልጋ ክፍሏም ስትገባም እናያታለን። ሆኖም ጓደኛዋ ለአባቷ ያላትን ስሜት ለመናዘዝ ወስና ስትነግራት እሷን ባለጌና ሎራንንም አስጸያፊ ብላ ሰድባቸው፣ ከዚያም ሉና እያለቀሰች ትታ ስትሄድ ሎራንም የልጁን ጩኸት ከሰማ በኋላ ወደ ክፍላቸው አጮልቆ ሲመለከት ሉናን በእንባ ተሞልታ የሚያገኛትና እሱን እንደምትወደው አጥብቃ ብትናገርም ግን እሱ ምንም ምላሽ ሳይሰጥም ሲሄድ ይህም የበለጠ እንድታለቅስም አድርጓት እናያለን። ብዙም ሳይቆይ አንቷን ማሪን ሶፋ ላይ ተኝታ ያገኛትና እዚያ ለምን እንዳለችም ሲጠይቃት እሷም ጮኻበት፣ እሱም ስለ ባህሪዋ ለሎራን ያማርርና ልጁን እንዲያስተካክልም ሲነግረው ሎራንም ማሪ እውነቱን ትናገራለች ብሎ ስለሚፈራ እንደሚያወራትም ቃል ገብቶለት ከዚያም ታዳጊዋን ላይ ቢሄድም ነገር ግን በክፍል ውስጥ እያለቀሰችም ያገኛታል። ይህ በእንዲህ እንዳለ አንቷን ቁርስ ያዘጋጅና ሉና እናቷን እንዳነጋገረችም ሲጠይቃት እሷ ወላጆቿ እየተለያዩ እንደሆነና እናቷ አዲስ ቤት እየፈለገች እንደሆነ እንደምታውቅም ትናገራለች። ሎራንም ጓደኛው ሲጮህ ይሰማና ሉና ስለ እነሱ እንደነገረችው አስቦ እሱን ለመጋፈጥም ድፍረቱን ቢያሰባስብም ነገር ግን ስለ ባለቤቱ መውጣት እየተከራከሩ እንደሆነም ይረዳል። በኋላ ሉና ላውራንን በ jet ski እንዲያዝናናት ካልሆነ እንደምትናገርበት አስፈራርታው እሱም እንደ በቀል እሷን ለማስፈራራት በግዴለሽነት ቢነዳም ምንም እንኳን በማሪ እይታ ሁለቱ እየተዝናኑም ያሉም ይመስላሉ። አንቷንም በባህር ዳርቻው ይቀላቀላትና እሷ በአባቷ ምክንያት እየተበሳጨች እንደሆነ ሲጠይቅ እሷም ይህንንም አትክድም። ስለዚህ እሱ በወላጆቿ ፍቺ ምክንያት እንደሆነም ዝም ብሎ ይገምታል። በዚያ ምሽት ቡድኑ ካርድ ሲጫወት ማሪ ሉና የአባቷን እግር ለመንካት እየሞከረች እንደሆነ ስታስተውል ሆን ብላ ማሪ ላውራን በቅርቡ ስላለው የሌላ የፍቅር ግንኙነት ትናገርና ከዚያም ሮማ ሲመጣ ስለሰማች እሱ ጋር ለመሄድ የወሰነች ሲሆን ሉናም መጫወት እንደማትፈልግ ትወስንና ስለዚህ አንቷን ጊዜውን ባለቤቱ ጋር ለመደወልም ይጠቀማል። ይህ ደግሞ ሉናና ሎራን ብቻቸውን እንዲቀሩ አድርጓቸው ልጅቷ ስለ ግንኙነታቸው ስትጠይቀው እሱ ባለቤቱ እንዳልሆነች ቢያስታውሳትም እሷን በመሳም ምላሽ ስትሰጥ ሰውየውም ይዟት በሁለቱ መካከል ምንም እንዳልነበር አጥብቆ ተናግሮ ታዳጊዋን በእንባ ተሞልታም ትሄዳለች። ጠዋት ላይ ተስፋ የቆረጠችውና ብቸኛ የሆነችው ሉና ከአባቷ ዘንድ መጽናናትን ፈልጋ ፍቅር እንደያዛት በመግለጽ ምክር ትጠይቀውና አንቷንም ሴት ልጁ ከወንድ ጋር እንደነበረች ሲረዳ ደንግጦ ከእሷ ጋር ከተኛ በኋላ ማን እንደተዋት ሲጠይቃት ታዳጊዋ ሰውየው ሽማግሌ ሰው እንደሆነ ፍንጭም ስትሰጠው ይህም የበለጠም ያበሳጨዋል። ላውራን እና ማሪ ሲከራከሩ ይሰሟቸውና ይህም ሎራንን እያስጨነቀው ሆኖም ግን ምንም ስለማያደርግም ልጁ እሱን አሳፋሪ ብላ ሰድባው ትታው ስትሄድም እናያታለን። ሉና ማነጋገር አቁሞ ላውራንንም ወስዶት የሰማውን ነገር እያወራው የ17 ዓመቷን ሴት ልጁን የተጠቀመባትን ሰው ለማግኘት እንዲረዳው ይጠይቀውና ወደ ቤት ሲመለሱ ላውራን ሉናን አደጋ ውስጥ ስላስገባችው ይቆጣትና እሷም እውነቱን ለአባቷ ስላልነገረው ፈሪ ብላ ሰድባው ይህም ሰውየውን እንዲያዝንም አድርጎ ትቷትም ይሄዳል። ይህ በእንዲህ እንዳለ አንቷን ማሪን ብቻዋንም አይቷት ከእሷ ጋር ተቀምጦ ሊያናግራት ቢሞክርም ሆኖም ልጅቷ የሉናን የወንድ ጓደኛ እንደማታውቅም ትናገርና በኋላ እሱ የበለጠ እንደሚቀርባት በመናገር ከሴት ልጁም እውነቱን እንዲያወጣጣለት ጓደኛውንም ሲጠይቀው እናያለን። በዚያ ጊዜ ሉና ወደ ባህር ዳርቻ ከመሄዷ በፊት ቦርሳዋን እንዲጠብቁላትም ትሰጣቸውና ሎራንም እንዲያደርገው ቢቃወመውም አባትየው ስልኳን ለመፈተሽ እድሉን የተጠቀመ ሲሆን እንደ እድል ሆኖ ግን ስልኩ password ም ነበረው። ጓደኛውም እንዳይጠረጥረው ሎራን ማታ እንደሚያነጋግራትም ቃል ይገባለታል። በዚያ ምሽትም ሎራን ሉናን ለማነጋገር ቢወስዳትም እሷ ግን ይህ እንደ ፍቅረኛሞች የራት ጊዜ እንደሆነ በማስመሰል እንዲያውም አብሮ የተነሱትን ፎቶ በፌስቡክ ላይ እንደለጠፈችም ታሳየውና እሱም በፍጥነት እንድታጠፋው ቢለምናትም ትስቅበታለች። እሱም አባቷ እሷን የነካውን ሰው ለመጉዳት እንደቆረጠ ያስጠነቅቃትና በዚህም ታዳጊዋ እሷ በእድሜ ትልቅ ብትሆንና የጓደኛው ልጅ ባትሆን ኖሮ ከእሷ ፍቅር ይዘው እንደሆነ ስትጠይቀው ላውራንም ጥያቄውን በመሸሽ ችግር እንዳልሆነ በመናገር ምንም እንዳልተፈጠረ እንዲያስመስሉ አጥብቆም ይነግራታል። በሌላ ቦታ አንቷን የከርከሮ ጩኸት ከሩቅ የሚሰማና ሎራንና ሉላም ወደ ቤት ሲደርሱ የተኩስ ድምፅም ይሰማሉ። ሰውየው አሳማውን እንዳስፈራራው በመግለጽ የተደሰተ ነገር ግን የኤሌክትሪክ አጥሩ ስላልሰራ ቅር ሲሰኝም ሉናም ምንም ፍላጎት ስለሌላትም ወደ ክፍሏ ትሄድና አባቷም ከሎራን ጋር ሲያወራ ልጁ በእድሜ ትልቅ ከሆነ ሰው ጋር እንደነበረች በመዋሸት እሱን ልታስቆጣው እንደምትሞክር ቢነግረውም አንቷን ግን ይህንንም አልተቀበለም። ስለዚህ ስለ እሱ የበለጠ መረጃ እንዲሰጠውም ጓደኛውን ሲገፋፋው በመጨረሻም ባለፈው ምሽት የነበረው ዲጄ ያውቅ ይሆናል ብሎ ሲዋሽም ወዲያውኑ አንቷን በንዴት ዲጄውን ለመግደል እንደወሰነም ይናገራል። ላውራን ዲጄው ሊያውቅ እንደሚችል ብቻ እንደተናገረ ቢገልጽም ይህም ሀሳቡንም አላስቀየረውም። ስለዚህ ሁለቱ ወደ ክለቡ ሄደው እዚያ ደርሰውም አንቷን ዲጄውን በመታጠቢያ ቤት ውስጥም በማሳደድ ሲደበድበው ላውራንም እሱን በማስቆም ዲጄው ምንም እንደማያውቅም እንዲናገር አስችሎት ይህ ደግሞ አንቷን እንዲያፈገፍግ ያደርገውና ጓደኛውን የተሳሳተ ሰው እንደሰጠውም ሲወቅሰው ጓደኛውም እሱ ዲጄው ማን እንደሆነ ሊያውቅ እንደሚችል ብቻ እንደተናገረ እየገለጸለት አሁንም አንቷን መቆጣቱን ስለማያቆምም ላውራንም ገፍቶትም ይጮህበታል። ሁለቱ በመጨረሻ ወደ ቤት ሲመለሱ አንቷን የከርከሮውን ድምፅ እንደገና ሰምቶ ወዲያውኑ ጠመንጃውን ይዞ ሊገለው ይሄድና ሲተኩስበት ሳያስበው የጎረቤቱን ውሻ መትቶ እነሱም የጥፋተኝነት ስሜት እየተሰማቸው በጫካ ውስጥም ይቀብሩታል። ጠዋት ላይ አንቷን ለግዴለሽ ድርጊቱ ይቅርታ ሲጠይቀው ላውራን ችግር እንደሌለው የሚያስረዳውና ነገር ግን ጎረቤቱ በኋላ ላይ ውሻውን ሲፈልግ ሁለቱ ውሻውንም እንዳላዩም ይዋሻሉ። ጎረቤቱም የተበላሸውን አትክልታቸውን አይቶ የእሱንም ተክሎች ያበላሸው ከርከሮ ላይ እያማረረ ሰውየው አንቷን በኋላ ላይ አሳማውን እንዲያድኑ ሲጋብዘው ይህን የሰማችው ማሪም እንስሳውን በመጉዳታቸው በሽተኞች እንደሆኑ ተናግራ ከዚያም ተናዳ ተነስታ ትሄድና አባቷ ሲከተላት በመጨረሻም ከጓደኛዋ ጋር ስላደረገው ነገርም ተጋፍታው ላውራንም ይቅርታ በመጠየቅ ይህ የፈለገው ነገር እንዳልነበር አጥብቆ ቢናገርም ሆኖም ግን ልጁ በእሱ ላይ አሁንም ቅር ተሰኝታለች። በኋላ ከከተማ የመጡ ጥቂት ሰዎች ከርከሮዎችን ለማደን ወደ ጫካ ይሄዱና በዚያ ጊዜም አንቷን ባለቤቱንና ምናልባትም ሉናን ከእሱ ያራቁትን ስህተቶቹን እያሰበ ከዚያም በዚያ ምሽት ከሊንዳ ጋር መውጣቱ ጥፋት እንደሆነና እሱም አስቀያሚ ሰው እንደሆነ ሲናገር ድፍረቱንም በዚህ ጊዜ ሰብስቦ ላውራን ሁለቱም ኃጢአተኞች መሆናቸውን አጽንኦት ይሰጥና በመጨረሻም ከጓደኛው ልጅ ጋር እሱ እንደተኛ ሲናዘዝ የተናደደውም አንቷንም ወዲያውኑም ይደበድበዋል። ፀሐይ ስትጠልቅ አንቷን ካደኑት ከርከሮ ጋር ወደ መኪናቸው ሲወስዱት ሌሎቹን ሲቀላቀል ላውራን ግን ብቻውን ወደ ቤት እንዲሄድም ይገደዳል። በዚያች ምሽት ሉና በመጨረሻ ማሪን አባቷን እሷ እንዳታለለችው ብትናገርም ነገር ግን ጓደኛዋ አባቷ የበለጠ ኃላፊነት ሊሰማው ይገባልን ብላ ትናገራለች። አንቷን ወደ ቤት ሲደርስ ታዳጊዎቹ ለፓርቲ እንደወጡ የሚገልጽ ማስታወሻ ያገኘ ሲሆን የተደበደበው ላውራንም ይመለስና ሁለቱም ምንም ሳይነጋገሩ የእሱና የልጁን ሻንጣም አዘጋጅቶ በመጨረሻም ወንዶቹ ስለ ሁኔታው እያሰቡ ማታውን ያሳልፋሉ። ጠዋት ላይ ሴቶቹ ከጓደኞቻቸው ጋር ሲመጡ የሰሙ ሲሆን ሴቶቹም የአባቶቻቸውን መቁሰል አይተው ምን እንደተፈጠረ ሲጠይቁ አንቷንም እነሱን እየጠበቁ ብቻ እንደሆነ የነገራቸው ሲሆን ይህም ሉናንና ሎራን ይቅር እንዳላቸውም ያሳያል። ሆኖም ታዳጊዋ አሁንም ጓደኛውን በፍቅር ብትመለከተውም ግን አሁን ይህ ግንኙነት የማይሆን እንደሆነ ተገንዝባም እያሳየን ፊልሙ እዚህ ጋር ይጠናቀቃል። እስከ መጨረሻው አብራችሁኝ ስለነበራችሁ አመሰግናለሁ። በቀጣይ ቪዲዮ እስክንገናኝ መልካም ጊዜ።